ምንድን ነው? ተናገራት፣ ንገራቸው። አሁን ማርያምን ይሄ ትልቅ ማለት ለአንተ ትልቅ ስጦታ ነው ብዬ ገምታለሁ። አሁን ላይ ለአንተ የሚያስፈልግ ነገር ይሄ ብቻ ነው ብዬ ነው የማስበው።
ሞልቼ አንተን ብዬ መሻፈልኩኝ ደህየሲ።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም ሰላም፣ እንዴት ናችሁ? ውድ ማሪና ነኝ። ይዤላችሁ የመጣሁት ቪዲዮ ከእስካሁኑ ቪዲዮ ትንሽ ለየት የሚያደርግ ነገር አለው። በእርግጥ አሁን አሁን እኛ ያለንበትና ቶፊቅ ያለበትን ሁኔታ ታውቃላችሁ፣ ሁላችሁም ማያውቅ ሰው የለም ማለት። እሱም ትናንትና ሌላ የሆነ ቪዲዮ upload አድርጎ ነበረ ካያችሁት እና እነዛን ቪዲዮዎች ሳይ ማለት ሰሞኑን በተፈጠሩት ነገሮች ላይ የሆነ ደስ የሚል ስሜት እየተሰማኝ አይደለም። እኔም ሁላችንም ጋር ነው፣ እኛ ጓደኞቻችንም ጋር እንደዛ ነው እና ደስ የሚል ነገር የለውም። አሁን እኛ ጋር ቶፊቅ ትንሽ ጥሩ ላይ አይደለም ማለት ደብሮታል ምናምን፣ ሁላችሁም እንዳያችሁት ነው። የእናንተም ደግሞ የእናንተ አቀባበል አሁን በጣም ደስ ይላል። ቤተሰቦቼ በጣም ለመረዳት የሞከራችሁ ሰዎች በእውነት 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 በጣም thank you፣ በእኔም በቶፋም ስም ማለት ነው። አንዳንድ ያልተረዱ ሰዎችም አሉ ምናምን፣ ግን በቃ ሁሉም በጊዜ ሂደት የሚስተካከል ይሆናል። ጥሩ ላይ ስላልሆነ እንደዚህ ሆኖ ያየሁት ለምን ዝም እላለሁ፣ ለምን የሆነ ነገር አላደርግም እንደ ጓደኝነት ብዬ አንዳንድ ጓደኞችን አማከርኩኝ። እኔም አሰብኩኝ እና እንደ ሙስሊምም አንዳንድ ሙስሊም ጓደኞችን አወራሁና ቶፊቅ አሁን ላይ ምን ባደርግለት ደስ ይለዋል፣ አሁን ላይ ሰላም ሊሰጠው የሚችለው ነገር ምንድን ነው ብዬ ጓደኞቹን ሳማክራቸው አንድ ነገር ነግረውኛል ማለት ነው። እና እኔም ያን ነገር ለቶፊቅ አድርጌለታለሁ ማለት ነው። ቤት ታቀብኛለሽ? ለቶፊቅ አንድ ስጦታ ይዤለት መጥቻለሁ ማለት ነው። እና እስኪ ይህን ስጦታ አብረን እንሰጠዋለን። እኔ እንጃ፣ እኔ እንደማስበው ለሱ በዚህ ሰዓት ቢኖረው የሚያስፈልገው ብዬ የማስበው ነገር ይሄ ነው። ሰላም የሚሰጠውም አሁን ራሱን ሰብስቦ ራሱን አዳምጦ ራሱን የሚያገኝበት ቦታ ይሄ ነው ብዬ አስቤ ይህችን ነገር ገዝቼለታለሁ ማለት ነው። ምን እንደሆነች መጨረሻ ላይ ቶፊቅ ሲከፍተው ነው ሁላችሁ የምታዩ። በነገራችን ላይ ቶፊቅ ያለበት ሁኔታ፣ ቶፊቅ የተረዳበት መንገድ፣ የእሱን ህይወት ያስኬደበት መንገድና ተመልካቾቹ ቤተሰቦቹ የተረዱበት መንገድ ትክክል አይደለም። እኔ የእሱ ጓደኛ ስለሆንኩ ምናምን ሳይሆን እኔ ቦታው ላይ ስላለሁና የተፈጠረውን ነገር ሁሉንም ነገር ስለማቅ፣ ከነሱ እኩል ያለውን ነገር ስለማቅ ነው እንደዚህ እያልኳቸው ያለው። በቶፊቅ ጓደኛ ወይ ደግሞ በሶፊ ምናምን በማንም ወገን ሁኜ ሳይሆን ግን እናንተ የተረዳችሁበት የተገነዘባችሁበት መንገድና ቶፊቅ ለህይወቴ ይህ ይበጀኛል፣ ይህ ትክክል ነው ብሎ ውሳኔዎችን የወሰነበት መንገድ አንድ አይደለም። ለማንኛውም ያው ሆድ ይፍጀው ነው የሚባለው። ሆድ ይፍጀው። ቶፊቅ እንሂድ ነው። ቤተሰቦቼ በር ሲከፍት እየሰማሁት ነው ማለት ነው። መጧል መጧል መጧል። እንዴ መጣለች ሰውዬ እንጂ ቪዲዮ ደነገጥክ አፈርክ ማለት ነው።
What's up?
Everybody?
እንዴት ናችሁ?
ደህና ናችሁ? ደህና ናችሁ በላቸው።
ሰፈሬ ደግሞ መምጣት ጀመረች። ልኑርበት። በስጦታ እቃ ማሸጊያም ተይዟል።
በ gift ነው የመጣው።
ከምር አንቺ ከቀን ወደ ቀን እየጨመርሽ ነው። አንቺ ልጅ ግን ከምር በጣም እየወፈረች ነው። ስፖርት ስፖርት ስሪ፣ ወላሂ ስሪ።
የተከበረ ውድ ስጦታ ነው ይዤ የመጣው የሚመጣው።
ተማሪና ለመጀመሪያ ጊዜ ያው ቁም ነገር የምታወራ ይመስላል። የተከበረ ብላ ጀመረች።
Serious አሁን ማርያምን ይሄ ትልቅ ማለት ለአንተ ትልቅ ስጦታ ነው ብዬ ገምታለሁ። አሁን ላይ ለአንተ የሚያስፈልግ ነገር ይሄ ብቻ ነው ብዬ ነው የማስበው። ሰውን ጠይቄ ሰው በእኔ ይሄ የኔ ጭንቅላት እንደዚህ አይነት ጥሩ ሀሳብ እንደማያመነጭ ታውቃለህ።
የማሪና አይታወቅም ጊዜ የደደበ ጭንቅላት አይ ጥሩ ነገር እንደማያመጣው ራሷም እየመሰከረች ነው።
ተሳስቼ ሊሆን ይችላል፣ ግን ጓደኞችንም አናግሬ ከጓደኞችህም እስኪ አማክሩኝ ብዬ ብዙ ሰዎችን አማክሬ ያመጣሁልህ ስጦታ ነው። ለመጀመሪያ ጊዜ ለቶፊቅ ስጦታ ሰጠው ነው። ባይተው ምን ይመስላል? ገምት።
ሰተኛ አታውቅም። ይሄ ሁሉ ጨካኝ ነች፣ አረመኔ ነች።
አንተም ክፉ ነህ።
እኔ ስጦታ አልሰጠሁሽ ካሁን በፊት? አልሰጠሁሽ?
አልሰጠኝም።
ቪዲዮውን ገብታችሁ ፈልጉት። እሺ እሺ፣ ካልሰጠሁሽ ወደፊት ሰጥሻለሁ።
ሰጠኸኛል።
በነገራችን ላይ ለጓደኛ ስጦታ መሰጣጣት አያስፈልግም። ምንድን ነው እሺ ስጦታሽ?
ገምት። እሺ አሁን ሶስት እንዲገምት ሶስት እንፍቅድለታል።
ልንካው?
አይቻልም መንካት። Just ሶስት ነገር ገምት። ምን ልታመጣልኝ ትችላለች? በዚህ ሰዓት ሊያስፈልግህ የሚችለው ይህ ብቻ ነው ብያለሁ። በዚህ ሰዓት አንተ ባለበት ሁኔታ ላይ ሊያስፈልግኝ ይችላል የምትለውን ሶስት ነገር ንገረኝ።
iPhone 13፣ iPhone 16 አይደለም።
ምንድን ነው?
ከዛ
ቸኮሌት ነው?
ቸኮሌት አይደለም። እሺ፣ አንድ ግምት ቸኮሌት ብሏል። አይደለም። ቸኮሌት ለጓደኛ አይሰጥም፣ ለፍቅረኛ ነው። ጓደኛዬ ነው።
Okay፣ ጓደኛ ነሽ።
አዎ።
እንዴ ለጓደኛ እንዴት ነው የማይሰጠው?
አይሰጥም።
ይሰጣል።
ስጠኝ።
አይ ለፍቅረኛ የሚሰጠው ቸኮሌት አይሰጥም።
Gift ልገዛ፣ የ gift ኡን ሳይሆን የ gift ኡን መጠቅለያ ልገዛለት ስገባ የሆነ ቸኮሌት አየሁና social media ላይ ምናምን በጣም ይሰጣጡታል። ይሄ ቸኮሌት ስንት ነው ስላት ማኪ ተናገሪ ስንት ነው ያለችኝ? 6000 ብር አትለኝም?
እና 6000 ለእኔ ብታወጪ ምንድን ነው?
አንተ ለኔ ለምን አታወጣም ወንድም?
እኔ አላወጣሁሽም።
ለምን ለኔ 6000 ብር አታወጣም?
እኔ ለአንቺ እንደዚህ ነኝ? 6000 ለእኔ ለአንቺ ማውጣት ይከብደኛል።
አትወጣም። ሰዎች ባይዘው ይገርሞኛል። ማርያም 6000 ብር ቸኮሌት እንግዲህ ያወጣት ሰው
ችግር አለ ጓደኛ
6000 ብር ልበላው
ልበላው እኔ ቤት ኪራይ ልከፍልበት እያለች ነው። እሺ።
አንድ ቸኮሌት ብሏል።
ልንካውሽ።
እሺ ንካው። እቺን ብቻ ቀስ አድርገህ ቀስ አድርገህ የተከበረ ነገር ነው ብያለሁ።
መጽሐፍ።
እሺ ሁለት መጽሐፍ።
ሃይማኖታዊ ንክኪ ያለው?
አይታወቅም። ስታየው ነው የምታውቀው።
ቁርአን። እውነትሽን ነው?
ይሄ ልጅ ቁርአን አንባቢ ነው። እንዴት ነው?
እውነትሽን ነው?
ቁርአን አንባቢ ነው እንዴ? እንዴት ነው ያወቅኸው? እኔ መክፈት ስለማልችል ነው ማለት በእኛ ሃይማኖት እንትን ማለት አይቻልም እና እዛው ስገዛው አሳሽጌ ምናምን ነው ራሱ ሲክፈተው ብዬ ነው። በዚህ በኩል።
ቁርአን።
በዚህ። እሺ። ምንድን ነው? ተናገራት፣ ንገራቸው።
እንዴት አሰብሽ?
ጓደኞችን አማክሬ ነው ማርያምን። ምን እንደሆነ አትነግራቸውም ታዲያ?
ቁርአን ነው ሰዎች።
ትገብላቸው።
ቁርአን ነው።
ስለዚህ ቤተሰቦቼ
ከምር ግን ማነው እንደዚህ የምትሰጪኝ ነገር?
ደውዬ ነው ለጓደኞች ደውዬ ነበረ። ከዛ ምን ምን ብሰጠው ይሻላል አሁን ባለበት ሁኔታ ለሱ የሚያስፈልገው ነገር ምንድን ነው ስላቸው ብዙ ሌላም ሌላም ነገር ያሉ ሰዎች አሉ። ግን ተሰባስቦ ተሰባስቦ ቤት ሲደረግ የሚበልጠውን ድርሻ የያዘው ይሄ ነው ማለት ነው።
እቺ ልጅ ቁም ነገረኛ እየሆነች ነው ማለት ነው።
እያደግኩ ነው፣ እድገት መጣ።
ከምር?
አዎ።
አይ በዚህ ደረጃ ማሪና አልጠብቃትም ነበር።
አላሰብክም ነበረ?
ወላሂ አላሰብኩም።
ጭራሽ ቁርአን ይሆናል ብለህ አላሰብክም ነበር።
ከምር?
God እና እንደዚህ ነው። Thank you ምንድን ነው?
አይ ቁርአን ይዤ አላቅፍሽም።
እሺ፣ okay፣ አይቻልም። አዎ።
እሺ ለማንኛውም አመሰግናለሁ ማሪናዬ።